በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ ጸጋውን እጥፍ ድርብ አድርጎ የሰጣችሁ ጠላቶች ሆነን ሳለ አስቀድሞ በኋላም በልጁ ሞት የታረቀን የታረቃችሁ ዕዳ ከፋይ ሆኖ መስቀል ላይ በመሰቀሉ ምክንያት መድኃኒት የሆነላችሁ ከሞት እጅ በደሙ የገዛችሁ የተከፈለለት ሕዝብ የሆናችሁ እግዚአብሔር ልጆች ሁላችሁ እንደምን አላችሁ? ኢየሱስ ክርስቶስ የዘላለሙ ንጉሥና አምላክ አባት እንዲሁ ጌታ ከሰማይ አባቱ ከአብ ከሕያው መንፈሱ ከመንፈስ ቅዱስ ጋር ተመሰገነ ይሁን። የእግዚአብሔር ልጆች የተወዳጁ ልጄን የትንሹ ልጄን የሚካኤል አሸናፊን ቻናል ትንሽ ስራ ይሰራል፣ በርታ በሉት። ከታች አስቀምጥላችኋለሁ አስተያየት ሳጥን ውስጥ subscribe አድርጉለት፣ like አድርጉለት። እግዚአብሔር እናንተን ዘራችሁን ይባርክ። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። መዝሙር 22 23 ቁጥር 4 ቁጥር 3። ነፍሴን መለሳት። እግዚአብሔር ነፍሳችንን የመለሰ አምላክ ነው። ሁላችንም እሱ ባይኖር ወይ እሱ ባይዘን እሱ ባይፈቅድልን ተንሸራተን ዛሬ ገደል ውስጥ ነበር የምንገኘው። ዛሬ የማያወጡት ጉድጓድ ውስጥ ነበር የምንገኘው። ትናንትና ካሳለፍነው ከክፉ መንገዳችን፣ ትናንትና ከተጓዝንበት የስህተት መንገዳችን፣ ትናንትና ሳንገራ ከኖርንበት የወጣትነት ዘመናችን፣ በአጠቃላይ በዛ ሁሉ ሁኔታ ሳንጠፋ መንገዳችንን የጠበቀ እግዚአብሔር የእሱ እጅ ሕይወታችንን አግዶ እንዳቆመ ስንቶቻችሁ ታስተውሉት ይሆን? ያልጠፋ ነው ከእግዚአብሔር ምሕረትና ርኅራኄ የተነሳ ነው ይለናል ኤርሚያስ። ያልጠፋ ነው ትናንትና በነበረን ውሳኔ፣ ትናንትና በነበረን ጉርምስና፣ ትናንትና በነበርንበት ዓለማዊ የሕይወት ዝንባሌ ውስጥ ሳንጠፋ እዚህ ደረስነው እግዚአብሔር ስለሚራራልን ነው። ስለዚህ ያንን የእግዚአብሔር ርኅራኄን ነው የሚያደንቀው ዳዊት። ስለ ነፍሴን መለሳት። ነፍሳችንን ከጥፋት የመለሰ መድኃኒታችን ርኅሩህ ስለሆነ እሱ ጸጋው የተዘረጋች እጁ ስለረዳችን ነው እዚህ ደረስነው። የተመለሳችሁት በራሳችሁ ማስተዋል አይደለም። በቤተክርስቲያን ውስጥ ትልልቅ አገልግሎት ላይ ያገለገላችሁትም እንዲሁ ስለበረታችሁ አይደለም። ሌሎችን የምትመክሩበትን ጥበብ የሰጣችሁ እንዲሁ ስለምትሻሉ አይደለም። አስተማሪዎች መሆን የተሰጠን እኛም ስለምንሻል አይደለም። ከሁሉ የባስነውን እኛን የእግዚአብሔርን ስም የሚሸከሙ ያደረገን ምሕረት ስለበዛልን ነው። ነፍስ መላሽ ስለሆነ ነው። ደግ ጌታ ስለሆነ ነው። የነፍስ አምላክ ስለሆነ ነው። ምክንያቱም ነፍስ የዘላለም ዕድሜ ባለቤት ነች። ጌታ በነፍስ አይጨክንም። ሰው አንዴ በነፍሱ ከጠፋ መመለሻ የለው፣ ወደ ዘላለም እሳት ነው የሚጣለው። ነፍሱ ከተመለሰችለት ግን ሰው እግዚአብሔር ትልቁን ውለታ ይውልለታል። ነፍሴን መለሳት ያለው ወንጌል አውቄ፣ መስቀሉንና ዓላማውን አውቄ፣ የደሙን ትርጉም አውቄ፣ የሞቱን የስቃዩን ትርጉም አውቄ፣ የመገለጡን አብርሆቱ ደርሶኝ ብርሃኑ ደርሶኝ ተርፌያለሁ ድኛለሁ ያለ ሰው የሚጸልየው ጸሎት ነው። ነፍሴን መለሳት። ኢየሱስ ክርስቶስን በማመኔ ምክንያት እኔ ድኛለሁ፣ መድኃኒት ሆኖኛል፣ አግኝቻለሁ፣ ማምለጫ መትረፊያ አግኝቻለሁ ብሎ የሚያምን ክርስቲያን ነው ይህን ጸሎት የሚጸልየው። ከዚያ በኋላ ምንድን ነው የሚለው? ስለ ስሙ በጽድቅ መንገድ መራኝ።
እግዚአብሔር ሲረዳን በፍቅሩ ይረዳናል። ደግሞ ስሙንም እያሰበ ነው የሚረዳን። በእኛ ላይ የተጠራችውን ትልቁን ስሙን እናንተ ክርስቲያኖች አይረሳም። የልጁ የኢየሱስ ክርስቶስ ስም በእኛ ላይ አለ። የልጁ የኢየሱስ ክርስቶስ ደም በእኛ ላይ አለ። ከዚህ የተነሳ ስለ ስሙ ይረዳናል። እግዚአብሔር እኛን የሚያከብረውን ያክል ስሙን ያከብራል። ስሙን የሚጠሩ ሰዎች ፈጽሞ ቸል አይላቸው። ኃጢአተኞች እንኳን ቢሆኑ በምሕረት ይጎበኛቸዋል። ስለ ጠፋው ልጅ ታሪክ ስታጠኑ ጌታ ሲያስተምረን ወደ አባቴ እመለሳለሁ፣ ከባሪያዎቹ እንደ አንዱ አድርገኝ አልለውም፣ እንደ ቀን ሰራተኞቹ ወይም እንደ ባለሟሎቹ እሆናለሁ ብሎ ወደ ልቡ ተመልሶ መጣ ነው የሚለው። የአባቱን ስም ጠርቷል። ልጅ ነው። ተሳስቷል፣ አጥፍቷል፣ አባክኗል፣ በትኗል፣ ደህይቷል። ግን ልጅ ነው። ልጅ መሆኑን መሀል ላይ ለራሱ ነገረው። አባት አለኝ፣ ብዙ ባሮች ያሉት አባት አለኝ። እንደገና ደግሞ ተርፎት ሞልቶት የቀን ስራ የሚያሰራቸው ደግሞ እንዲሁ አባት አለኝ። የአባቱን ስም ስለጠራ ዳነ። ልቡ ተመለሰ፣ ተሰበሰበለት። ተስፋ የለህም የሚለውን ልቡ፣ የከዱትን የተዉትን ወዳጆቹን እያሰበ የሚወቅሰው ልቡ ሁሉ ተሰበሰበ፣ ወደ ልቡ ተመለሰ ይልና ከመጣም በኋላ አባቱ በሩቅ አይቶ ሮጦ ተቀበለው፣ አንገቱንም አቀፈና ሳመው። ድግስም ደገሰ፣ ልብሱንም ቀይሩለት አለ። አምባር ቀለበትም ሸለመው። ኑ የጠፋው ልጄ ተገኝቷል፣ ደስ ይበላችሁ አለ። ወዳጅ ጎረቤቶቹን ጠርቶ ደግሶም አበላ። አልገባ ያለ ወንድሙን ተቆጥቶ አስገባ። ይሄ ልጅ በዚህ ክብር አጥፊ ነው፣ የጎደለ ሰው ነው፣ ያበላሸ ሰው ነው። የሚገባው ፍርድ ነበር፣ የሚገባው ሞት ነበር፣ መስቀል ነበር። ግን አምባር ቀለበት፣ መሳምና መታቀፍ፣ ልብስ መቀየር ሆነ ክብሩ። ለምን ብትሉ የአባቱን ስም ስለጠራ ነው። የጌታችሁን የመድኃኒታችሁን የኢየሱስ ክርስቶስን ስም የምትጠሩ ጽኑ መድኃኒት አምባ መጠጊያ የሆነውን የእግዚአብሔርን ስም ሮጦ ማምለጫ የጸና ግንብ የሆነውን ስሙን የምትጠሩ አምናችሁ በፍጹም አትወድቁም። ስለ ስሙ በጽድቅ መንገድ ይመራችኋል። እናንተ ላይ ያለ ስም፣ አንደበታችሁ ላይ ያለ ስም፣ ልባችሁ ላይ ያለ ስም ሁልጊዜም ቢሆን ይጠብቃችኋል። ስሜ በራሱ ላይ ስለሆነ ብሎታል ሙሴን። መልአኬን እልካለሁ፣ ስሜ በእሱ ላይ ስለሆነ እንዳታስመሩ ተጠንቀቁ። መልአኩ መንገድ እንዲከፈትለት፣ አገልጋዮች ሁሉ እንዲያረግዱለት፣ እንዲያዳምጡት፣ እንዳያስመሩት ያዘዘው ስሙ በእሱ ላይ ስለነበረ እግዚአብሔር ምንም ቢሰለቸው እንኳን የኛ ድካም እኛ ላይ ያለ ስሙ ግን ሁልጊዜ እንዲታገሰን ያደርገዋል። ጠዋትና ማታ ስሙን መጥራት አታቋርጡ። ጠላት ምንድን ነው የሚያደርጋችሁ? ስትደክሙ፣ ስትበድሉ ስሙን እንድትጠሩ አይደለም የሚያደርጋችሁ፣ እንድትተዉ ነው። ጸሎት እንድታቋርጡ፣ መዝሙር እንድታቋርጡ፣ መንፈሳዊ ነገር እንድትተዉ። አያችሁ፣ ስሙ እንደሚታደጋችሁ ስለሚያውቅ ስሙን ካፋችሁ ያርቃል። ቃላችሁ ሁሉ ዓለማዊ እንዲሆን፣ ቁጣ ብቻ እንዲሆን፣ ወቀሳ ብቻ እንዲሆን፣ ምሬት ብቻ እንዲሆን ያደርጋችኋል። የአባታችሁን በድካማችሁ የሚራራላችሁን የካህናት አለቃችሁን የኢየሱስ ክርስቶስን ስም እንዳትጠሩ ያደርጋችኋል። ስለዚህ ስሙ ታዳጊያችሁ እንዳይሆን ይከላከላል። ስሙ ጠባቂያችሁ እንዳይሆን ይከላከላል። አያችሁ፣ ሁልጊዜም ቢሆን የምትጠሩት ስም ዋጋ እንዳለው እወቁ። ስትጸልዩ በስመ አብ ስትሉ፣ በወልድ በመንፈስ ቅዱስም ስትጸልዩ፣ ስትባርኩ፣ የእግዚአብሔርን ስም ስትጠሩ፣ የአምላካችሁን ስም ስትጠሩ፣ በመዝሙር ስትጠሩ፣ በጸሎት ስትጠሩ፣ የኢየሱስን ስም ስትጠሩ ስሙ ይጠብቃችኋል። ይሄ ኪዳን ነው። ስለ ስሙ በጽድቅ መንገድ መራኝ ያለው ዳዊት። እንኳን በአዲስ ኪዳን ከስሞች ሁሉ በላይ በሆነ ስም ኢየሱስ የሚለው ስም ለሰው ልጅ ትልቅ ሀብትና ኃይል ሆኖ በተሰጠበት ዘመን አይደለም፣ በብሉይ ኪዳን እንኳን ሳይቀር የእግዚአብሔር ስም የጸና ግንብ ሆኖ ብዙዎቹን አሻግሯቸዋል፣ አስመልጧቸዋል። ስሙ ደግሞ ምንድን ነው የሚያደርገው? ወደ ቀና መንገድ ነው የሚመራችሁ።
ላያችሁ ላይ ያለው ስም ዛሬ የምትኖሩትን ኑሮ ሰጥቷችኋል። ዛሬ የምትኖሩትን ክርስትና፣ ዛሬ የምትኖሩትን መንፈሳዊ ኑሮ የሰጣችሁ የስሙ ኃይል ነው። ማስተዋላችሁ አይደለም። ስለ ስሙ እያለ ቸርነት አድርጎላችሁ በጽድቅ መንገድ መራችሁ። ዛሬ የደረሳችሁበትን ደረጃ አደረሳችሁ። አያችሁ፣ ዛሬ ንስሐ እንድትገቡ፣ ዛሬ ሥጋ ወደሙ እንድትቀበሉ አረጋችሁ። ዛሬ ዘማሪዎች እንድትሆኑ፣ የኳየር አባላት እንድትሆኑ አረጋችሁ። ዛሬ ሰንበት ትምህርት ተማሪዎች፣ ሰበካ ጉባኤዎች እንድትሆኑ አረጋችሁ። ስሙ ዛሬ ዲያቆናት፣ ካህናት እንድትሆኑ አረጋችሁ። እላያችሁ ላይ ያለው ስም በጽድቅ መንገድ መራችሁ። ለስምህ ምስጋና ይገባል ይላል ዳዊት። ለስምህ ምስጋና ይገባል፣ በስምህ ምክንያት እኔ በጽድቅ መንገድ ተጉዣለሁ። በእኔ ላይ ያለው ስም ሁላችንንም ከጥፋት መንገዳችን መልሶ በቀናው ጎዳና መርቶናል። ትናንትና የነበረውን የሚያሳፍር ታሪካችንን ቀይሮ አዲስ ሰው አድርጎናል። የምናፍርበት ማንነታችን ዛሬ ከኛ ተወግዷል። ይሄ የሆነው እኛ ላይ ያለው ስም መላእክት ላይ ያለው ስም መላእክት እንዳስከበረ እኛም እንዳንመረር ስሜን ተሸክሟልና እንዳታስመርሩት እያለ የዓለም ርኩሰት ርኩሳን መናፍስት በእኛ ላይ እንዳይበረቱ የተከላከለ በስሙ ኃይል የጠበቀን ስሙ ብሩክ ይሁን። ለምንድን ነው ስሙ መድኃኒት መሆን የቻለው ብትሉ ስሙ ቅዱስ ስለሆነ ነው። እመቤታችን ቅድስት ድንግል ማርያም ይህንን ነግራናለች። ስሙ ቅዱስ ነው። ቅዱስ ነው ማለት ልዩ ተልእኮ ያለው ስም ነው። ልዩ ተልእኮ፣ ልዩና ቅዱስ የሆነ ተልእኮ ያለው ስም ነው። የሚያምኑበት ሲጠሩት የሚድኑበት ስም ነው። የእግዚአብሔርን ስም የጠራ ይድናል ይላል ቅዱስ ጳውሎስ በሮሜ መልእክቱ። ይድናል። ማዳን የሚችል ስም ነው። ዝም ብሎ ተራ ስም አይደለም። ኢየሱስን በእምነት የተጠራው ሰው ሽባ ይተረተርለታል፣ የታመመው ይድንለታል፣ የታሰረው ይፈታለታል፣ አጋንንትና ውጊያቸው ይሰበርለታል። በእምነት የሚጠሩ ሰዎች ተጠቅመዋል ብዙዎቹ። ጌታ ኢየሱስ ክርስቶስ ካረገ በኋላ ጴጥሮስና ዮሐንስ ወደ ቤተ መቅደስ ሲጓዙ መንገድ ላይ ያጋጠማቸው ምን ነበረ? የሐዋርያት ሥራ ምዕራፍ 3 ቁጥር 1 ጀምሮ ብርና ወርቅ የለንም። ቁጥር 6 ላይ ያለኝን ግን እሰጣለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ። ሽባው ተተረተረ፣ ተተረተረ። ሽባው እየዘለለ ሄደ። ስሙ መድኃኒት ታዳጊ ሆነው በጽድቅ መንገድ መራ። ቤተ መቅደሱን የሚዞር የጌታውን ክብር የሚገልጥ ተግባራዊ ሰባኪ ለመሆን የበቃው በስሙ ኃይል ነው። ስሙ በጣም ትልቅ ረድኤት ነው ለኛ። ቅዱስ ነው። የተለየ ኃይል ነው ያለው። በእኛ ላይ የተጠራው ኢየሱስ የሚለው፣ ክርስቶስ የሚለው፣ እግዚአብሔር የሚለው ስም ተራ ስም እንዳይመስላችሁ። በስሙ ዝም ብላችሁ እንዳትምሉ፣ እንዳትገዘቱ የተከለከለውም ለዚህ ነው፣ ክቡር ስለሆነ ነው። ለእግዚአብሔር ስም እስራኤል ካላቸው ክብር የተነሳ ያህዌ የሚለውን ስም ሲሰሙ ወድቀው ይሰግዳሉ ይላል የድሮ ሽማግሌዎቻችን። ያህዌ የሚለውን ቃል በጠሩና በሰሙ ቁጥር ወድቀው ሰግደው ይነሳሉ። እግዚአብሔር ክብር ይገባዋል፣ ለስሙ ትልቅ ክብር ስለሰጡ። እግዚአብሔርም እስራኤልን በስሙ ምክንያት አስቧቸዋል። ብዙ ዘመናት ከስደት መልሷቸዋል፣ ከባርነት አወጥቷቸዋል። ብዙ መታገስን ታግሷቸዋል። የነቢያትን ትንቢት ልኮ ተናግሯቸዋል። ከስሙ የተነሳ አክብሯቸዋል። ያችሁ እግዚአብሔር ልጆች፣ ስሙ በጣም ትልቅ ኃይል ነው ያለው በእኛ ላይ። የጠራ ስሙ እንደ ቀልድ የሚነገርና የሚታሰብ እንዳይመስላችሁ። በመዝሙር 91 ቁጥር 14 ላይ በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና ጋርደዋለሁ ይላል። ስሙን ማወቅ መጋረድን ያመጣል። እንዳትታዩ ጠላት ፊት ትጋረዳላችሁ። እናንተን ቀስት ወርውሮ እንዳይመታችሁ የእግዚአብሔር እሳታዊ የመለኮት የእሳት መጋረጃ ከፊት ለፊታችሁ ይደረጋል። እያያችሁ ጠላት እንዳያችሁ ትሆናላችሁ። ለምን? ስሙ በእናንተ ላይ ስላለ። እንኳን ደስ አላችሁ። የአብ የወልድ የመንፈስ ቅዱስ ሀብት ስለተሰጣችሁ እንኳን ደስ አላችሁ። የእግዚአብሔር የስመ ኢየሱስ ክብር ስለተሰጣችሁ እንኳን ደስ አላችሁ። ማንም የሌለው ክብር ነው። አባት ብለህ የምትጠራውን እግዚአብሔር አብን አውቀሃል።
ቤዛ የሆነልን ፍቅር ኢየሱስን አውቀሃል። የዋው ደጉ ርግቡ መንፈስ ቅዱስንም አውቀሃል። ትጋረዳለህ ወንድሜ። ጠዋትና ማታ ስትጸልዩ ስሙን ስለጠራችሁ ቀኑ ወገግ የሚልላችሁ ስሙ ቅዱስ ስለሆነ ነው። እወቁ። የማለዳ ፀሐይ አይደለም ፍካቴ፣ አንተነ ብርሃኔ አንተነ ንጋቴ ብላችሁ ወጣችሁ በስሙ ምክንያት የበራላችሁ እግዚአብሔር ጽኑና ቅዱስ ስም ስላለው ስሙ ቅዱስ ስለሆነ ነው። መጋረድ ስለሚችል ነው። ከኪሩቤል ክንፎች ይልቅ የእግዚአብሔር ስም ይጋርዳል፣ መሸፈን ይችላል። እንደተወረወረብን ያልተመታ ነው፣ እንደተነገረብን ያልደረሰብን እግዚአብሔር ከኛ ጋር በስሙ ኃይል ስላለ ነው። ኢየሱስን የምትጠሩ የምታምኑ፣ አባቱን የምታምኑ፣ መንፈስ ቅዱስን የምታምኑ፣ በእግዚአብሔር ስም የምትኖሩ በስሙ ምክንያት ቆማችሁ እንደምትኖሩ እወቁ። ትናንትን ያለፋችሁት የተወረወረባችሁ ያልመታችሁ ስሙ ከለላ ስለሆናችሁ ነው። በሚገባ ማወቅ አለባችሁ። ለስሙ ውለታ ክብር መስጠት አለብን። የሚታደግና የሚያድን ስም አለው። በሁለተኛ ዜና መዋዕል ምዕራፍ 7:14 ላይ እግዚአብሔር ለጠቢቡ ሰሎሞን ቃል ሲገባ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴን ቢፈልጉ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ ኃጢአታቸውንም ይቅር እላለሁ ይላል። ስሙ እነዚህን ሕዝቦች ጸሎታቸውን እንዲሰማ ኃጢአታቸውን ይቅር እንዲባሉ የሚፈልጉትን እንዲቀበሉ ምክንያት ሆኗል። በተለይ ደግሞ በአዲስ ኪዳን ከስሞች ሁሉ በላይ የሆነ ስም እንዳለው ተጽፏል። ይህ ስም እግዚአብሔር አብ ለልጁ ለክርስቶስ ለልጁ እስከ መስቀል በመታዘዙ ምክንያት የሰጠው የክብር መገለጫ ነው። ቁጥር 5 ፊልጵስዩስ ምዕራፍ 2 ቁጥር 5 በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያውን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸው የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስሙን ሰጠው። ይህም በሰማይ በምድር ከምድር በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ከስሞች ሁሉ በላይ የሆነ ስምን የተቀበለው ስለ ሰው ልጅ ቤዛ ሆኖ መስቀል ላይ ስለተሰቀለ። ይሄ ስም ደግሞ ለኃጢአት ስርየት፣ ለደዌ ፈውስ፣ ለአጋንንት እስራት መፍቻ፣ እግዚአብሔር ፊት ለመቆም አቅም ነው የሚሆነው። ስሙን ጠርቶ ጸሎታችሁን በኢየሱስ ክርስቶስ ስም ማሰር የሚገባው ስለ ስሙ ብሎ እንዲያስበን ነው። እኛን ሳይሆን ስሙን እንዲያስብ፣ በእኛ ላይ የተጠራውን ቅዱስ ስም እንዲያስብ ነው። ይሄ በጣም ትልቁ የኪዳኑ ምልክት ነው። የእግዚአብሔር ልጆች እንግዲህ በራሳችን ላይ፣ በእኛ ላይ፣ በሕይወታችን ላይ፣ በትከሻችን ላይ የተሸከምነውን ስም ያመንነውን ስም እንደ ቀላል ነገር እንዳታዩት። እንኳን እሱ ስም የአባታችን ስም እንኳን ያስከብረናል። ምናልባት የትልቅ አባቶች ልጆች ከሆነን ታሪክ ያላቸው ሰዎች ወለዱን ከሆነ ስማቸው ያስከብረናል። እንኳን ከስም ሁሉ በላይ ስም ያለው የጌታችን ኢየሱስ ክርስቶስ ስም የኛ ሆኖ ቀርቶ፣ ስለዚህ ኃይሉ ከኛ ጋር እንዲሆን፣ እንዲያሻግረን፣ እንዲታደገን፣ እንዲጋርደንና በጽድቅ መንገድ እንዲመራን ስሙ እንደሚያደርገን በዚህ ሁኔታ እንድታዩትና እንድታመሰግኑት ይሁን። የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት፣ የእመቤቴ በረከት፣ የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ልጄን ቤተሰብ ሳትሆኑ እንዳትወጡ አደራ እላለሁ። ሰላም። ቀሲስ አሸናፊ።